ስለተሰጠኝ honor አመሰግናለሁ። እንኳን ደስ ያለዎት። All protocols observed። ፕሬዚዳንት ታዬ፣ ቀዳማዊት እመቤት ዝናሽ፣ ሌሎቻቸው የክልል አመራሮች፣ የመከላከያችን ኃላፊዎች፣ የተሰጠኝ ርዕስ የመደመር መንግስት መጽሐፍ ከአፍሪካ የመንግስት ሀልዮት theory ጋር ያለውን ትስስር ለማሳየት ነው። ንፉግነት የሰብአዊነት ወይም የሰውነት ድርቀት ነው። ውብ ንፉግነት የሚባል ንፍገት ውስጥ ውበት መኖሩን አላቅም፣ ያለው ይኖራል ብዬም አልገምትም። አንድ ግን መጥፎ ንፉግነት የሌላን ሰው እውነት አለማየት ብቻ ሳይሆን መንጠቅና እንዳይታይ መጋረድ። ስለሆነም ለዛ ደዌ የተዳረጉ ፈጣሪ በሚያግዝ ያግዛቸው። ይሄን መጽሐፍ ግን ሳየው አንደኛ ጥልቅ የሆነ የግለ ተሞክሮም በአካዳሚውም ዘርፍ የጥናቶች የታዩበት ነው። ስለዚህ ቆንጆ ጥሩ መጽሐፍ ጽፈሃል ጸሐፊው ዶክተር አብይ። ሌላ ለምንድን ነው በእንደዚህ ሁሉ ውጥረት ውስጥ፣ በእንደዚህ ሁሉ ስራ ውስጥ መጽሐፍ በእንዲህ አይነት ጥልቀት ከ100 በላይ ዋቢ መጽሐፍቶች እንትን ብለው በብዙ የስነ መንግስት ሀልዮት ውስጥ የማይነካውም ከተነካም እንደ መሰረታዊ ነጥብ ተነስቶ የማይታየውን normative dimension ቅድም በመጽሐፉም ላይ superstructure ወይም እንትን ተብሎ ይጠቀሰዋል። እሱ ጋር እመጣለሁ። ግን በዚህ ውስጥ ይሄንን እንዴት ተጻፈ ስል የንስር ታሪክ ትዝ አለኝ። ንስር ከእንስሳት በሙሉ ብዙ እንስሳት አይደፍረውም። ንስርን ግን አንድ እንትን ይደፍረዋል። እሱም ቁራ ይባላል። Crow። So ምንድን ነው ቁራ የሚያደርገው? በተቻለው መጠን የንስሩ ጀርባ ላይ ይሳፈርና ማጅራቱን እየቆረቆረ እየቆረቆረ ይሄዳል። የዚህን ጊዜ ንስር የሚያደርገው አይታገልም፣ ሊጥለው አይወራጭም። በተለያየ ወቅት አንስቶታል ጸሐፊው በግልም interview። በጣም በከፍታ ይበራል። በጣም ቁራ ከተወሰነ ከፍታ በኋላ መተንፈስ አይችልም። ከዛ ተምዘግዝጎ ይወድቃል። መዓት ዶፍ ዝናብ እየዘነበ የማይጠለል ቢኖር ንስር ነው። የሚያደርገው ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው። የአፍሪካ መንግስት ሀልዮት ውስጥ የመደመር መንግስት ጽሁፍ እንዴት ሊገባ ይችላል የሚለውን ለማንሳት ስለ መደመር እንደኛ ድሃ በሆኑ ሀገራት ይላል ነገሩ ለየት ይላል። መንግስት በአንድ በኩል ከኋላ ቀርነት ጋር ለዘመናት ሲከማቹ በቆዩ ብዙ ችግሮች ይያዛል። በሌላ በኩል ተለዋዋጭ የሆነው የዓለም ሁኔታ በሚመነጩ ተግዳሮቶች ይወጠራል። የግሉ ባለሀብትም ገና በሚገባ ያልዳበረና ነጥሮ ያልወጣ ነው። እንዲህ ባለው ሁኔታ ውስጥ መንግስት ፈጠራና ፍጥነት ስራው አይደለም ማለት አይቻልም። የግል ባለሀብቱም አካታችነትና ፍትሐዊነትን አይመለከተውም ብሎ መደምደምም አይቻልም። እንደኛ ብዙ የቤት ስራ ላለበት ሀገር ይልቁንም የመደመር መንግስትን መዘርጋት ያስፈልጋል። የመደመር መንግስት እንደ አንድ ባለሀብት የህዝብን ጥያቄዎች ለመመለስ መትጋት አለበት። እንዲሁም መጪውን ጊዜ በሚገባ በማጤን የተለያዩ የፈጠራ መፍትሄዎችን ማምጣትና መተግበር ይኖርበታል ይላል።
የመደመር መንግስት ተናጠላዊ የፖለቲካ ኢኮኖሚ ምልከታ ኢኮኖሚውን በሙሉ አቅም ለማሳደግ ብልጽግናን ለማረጋገጥ እንደማያስችል ያምናል ይላል። መደመር መንግስትን ይሄ የአፍሪካ የመንግስትነት theory ውስጥ ሀልዮታዊ ቦታ አለው ለማለት አንደኛው ምክንያት ማህበረ ታሪካዊና ባህላዊ ማለትም አህጉራዊ፣ አገራዊ፣ ሉላዊ መነሻ ያለው ህሊናዊ እሴቶች ያካተተ ነው። ጽንሰ ሀሳባዊ ደርዝና መክንዮም ፍሰት አለ። ይሄ መደመር ይባላል። የአፍሪካ ስነ መንግስት ሀልዮት ምንድን ነው ካልን ጥያቄው central እንትኑ የመንግስት አፈጣጠር በአፍሪካ ውስጥ እንዴት ነው፣ አወቃቀሩ፣ ቁመናና ውጤቱ ምንድን ነው ወዘተርፈ የሚል ነው የሚነሳው። በአፍሪካ በተለይ በ West Africa እና የሳህል እንትኖች ጋር ብዙ ምርምር የሰራ ነው። ጂን ፍራንሲዮ ባያርት ይባላል። The Politics of the Belly በሚል የጻፈው የሚታወቅበት controversial መጽሐፍ አለ። ምንድን ነው የሚለው እሱ? የአፍሪካ ፖለቲካ ልሂቃን ራሳቸውን በድህረ ቅኝ አገዛዝ ግዛታዊ framing ውቅር ወይም ማዕቀፍ ውስጥ እና የብሔረ መንግስት እሳቤ ውስጥ ታሳሪ አድርገዋል ይላል። የመደመር መንግስት መጽሐፍ ላይ ሚዛናዊነትንም በሚጠቅስበትም ይሁን በሌሎቹም ትንታኔዎች የህብረ ብሔራዊ ህብረ ሃይማኖታዊ ማንነታችንን እና የሀገረ መንግስትነት የአንድ አለላ ሁለት ሰበዝነት እንትን ያደርጋል። So አንዱ እሱ ነው። እዚህ ጋር የሚያነሳው እሱ ታሪካዊነት historicity በ periodization ተበልቷል ይላል። Meaning እንደዚህ የተከፋፈሉ እንትኖችን በማድረግ። So ይሄ ግን እውነት አይደለም ይላል። Precolonial፣ post colonial፣ colonial የምንላቸው ለግንዛቤ እንዲመች፣ ለ abstraction እንዲመች periodize አድርገን ልክ የጥንት ታሪክ፣ መካከለኛው ታሪክ፣ ዘመናዊ ታሪክ እንደምንለው እንጂ እዚህ መጽሐፍ ላይም እንደጠቀሰው የዛሬ ጉዳችንም ወደ አቅም እየመነዘርናቸውም ያሉት ነገሮች በዚህ እሱ compenetration ይለዋል። እኔ ቅጥለታዊ ተወራራሽነት በሚል ለጊዜው እንትን ብየዋል። በዚህ ቅጥለታዊ ተወራራሽነት ውስጥ የመጣ ነው። So ይሄ በአንድ በኩል ይቀመጥና እዚህ ውስጥ ግን ይላል historical memory። Now interesting point ኡ እዚህ ጋር ነው። የታሪክ ትውስታ ልበለው memory እንትን ለማለት የታሪክ ትውስታ ይመጣል ይላል። እዚህ መጽሐፍ ላይ በቅኝ ግዛት ባንገዛም እኛ በተለይ የፖለቲካ ልሂቃችን የፖለቲካዊ ስክነት፣ ሀሳብ አልባ ፖለቲካ ወዘተርፈ በሚለው የተቀመጠው ላይ and ይሄ መጽሐፍ special contribution ኑ በ African state theory ውስጥ በኋላ ላይ እመጣለሁ። Neo reconstructionist ነው ብዬ ነው እኔ የማምነው። Reconstructionist ብቻ ሳይሆን neo because ያልኩትን the subjective የምንለው የላዕላይ መዋቅርን ወሳኝነት ስለሚያነሳ so እዚህ ጋር ተካታችነት ይነሳል። የተምታታ ማንነትና false የሆነ ተካታችነት ስሜቶችም የተፈጠረ ችግር ነው ይልና የአፍሪካ መንግስት ሀልዮት ይሄንን የታሪክ ፍሰት ይሄንን subjective የሆነ dimension ከግምት ያስገባ አወቃቀርን ሊከተል ይገባዋል። የ neo patrimonialism critic ም ለመሆን ይሞክርና ግን ደግሞ neo patrimonialism አፍሪካ ካላት እውነታም የማህበረሰብ እውነታም የተቀዳ ነው። ሌላኛው ፔሪ ኢንግልበርት የሚባል ሰውዬ ነው። እሱ የአፍሪካ መንግስት አፍሪካዊም አይደለም መንግስትም አይደለም ብሎ ይጨምራል። ምክንያቱም በቅኝ አገዛዝ የተነሳ embedded መሆንን የተነጠቀ መንግስት ነው ይላል። ስለዚህም አድኖ በይ፣ አዲስ ባሪያ ፈንጋይ ወዘተርፈ ይሆናል ይላል። ይሄ አሜሪካዊ ጸሐፊ ነው። Contemporary African State በሚለው መጽሐፉ ላይ ነው። ይሄም የ neo-patrimonialism እንትን ነው። እዚህ መጽሐፍ ላይ ከተጠቀሱት አንደኛው ትልቁ ነገር የመሪዎችና የመንግስት ኃላፊዎች የአገልጋይነት፣ ከአድኖ ባይነት የራቀ፣ በ imaginative አቅም፣ በጥራት በማሰብ፣ በፍጥነት በመጓዝ and በመፍጠር የታጀበ አመራር መሰረታዊ መሆኑን፣ አካሄዳችን ፍጥነትና መራጭነታችን ያለውን ተጽዕኖ በዚህ መጽሐፍ ላይ የተጠቀሰውን እነዚህ theorist ኦችም በሚደግፍ መልኩ ያስቀመጡት ነው። ሶስተኛው ሙኔ ዋሙዩ የምትባል South አፍሪካዊ ነች። New Paradigm of African State በሚለው የእሷም መንግስትነት በአፍሪካ በአራት ምጽአቶች ይገለጻል ትላለች፣ ወይም የሚጎበኝ ሆኗል። አንደኛው ማስገበር ነው፣ ወረራ ወይም whatever ጦርነት ልንለው፣ ወረራ ማስገበር። ሁለተኛው ጦርነት፣ ሶስተኛው ጠኔ ወይም ረሃብ፣ አራተኛው ሞት ከዚህ የሚፈጠረው ንገረኝ ጫካው እንደሚባለው እኛም ጋር አይነት የሞት ሰንሰለትና ሽክርክሪት ነው። ይሄንን እዚህ መጽሐፍ ላይ ይሄኛው መፍትሄው ይላል፣ ጸሐፊዋ ሴት ነች። መፍትሄው ትልና አፍሪካ የራሷን የብልጽግና ተነሳሽነት አቅዳና ባለቤት ሆና መንቀሳቀስ ብቻ ነው ትላለች። የሄግል መንግስት ሀልዮት ባጭሩ ያው የታላቁ መንፈስ ክሱት የሚሆነው በ state ውስጥ ነው ይላል። እሱን የሚመሩ ደግሞ የዚህ objectification ወይም የዚህ ክሱትነት ጎማዎችና አስፈጻሚዎች ናቸው ይላል። ይሄ ጸሐፊ ጎድዊን አግቡዴ ይባላል። Nigerian ነው። የአፍሪካ መንግስትነት ውጤታማ መሆን ካለበት፣ እሳቤው መቀየር ካለበት ከዚህ የ Hegelian ልክፍት እሳቢያዊም ገቢራውም ሊደረግ የተሞከረ ልክፍት የተላቀቀ መሆን አለበት ይላል። የመደመር መንግስት ይሄንን በተለያዩ የታሪክ እንትኖች አስቀምጦ ይሄ መጽሐፍ ሁለንተናዊ እሴቶችን ታሪካዊ መቼትን ሳይለቁ የቀረቡበት ሆኖ እናገኘዋለን። So በአፍሪካ የመንግስት ሀልዮት ውስጥ እነዚህን እናያለን። ደግሞ ደግሞ ጸሐፊው እዚህ መጽሐፍ ውስጥ ሶስት ነገሮች ደስ ይሉኛል። በየሁሉ ነገር ውስጥ ቁጭት አለ። ግን ከንፈር መጣጭና አስተኚ ቁጭት አይደለም። ተስፋማ ቁጭት፣ no እንቀይረዋለን የሚል ቁጭት። ከታሪክ አንጻር ትላንትን አይክድም፣ ግን ደግሞ አያመልክም፣ ተቸንክሎም አይቀርም። የዛሬንም ቅድም የጠቀሰው የዳቦ ችግር የምን ችግር መኖርንም አይክድም። ይሄ ችግር ግን የተሻለ ማለሙን ወደ ተሻለ በፍጥነት መስፈንጠርና መዝለሉን መገደብ የለበትም ብሎ ነው argue የሚያደርገው። ይሄን አፍሪካም የምትፈልገው ነው። የትላንት ታሳሪ የሆነ የተቸነከረ የረባ ዛሬ የሚጨበጥ ነገም አይኖረው። ደግሞ ደግሞ ጸሐፊው በዚህ መጽሐፍ ውስጥ ያነሳልን ይሄንን ነው። በመጨረሻ አንድ ነገር ብዬ ላጠቃል። It might sound personal፣ ግን ቸር መጽሐፍ ነው መጽሐፉ። By the way, ቸር ስል የዛሬውን እንትን ብቻ አይቶ የደበረኝ ነው ብሎ እንትን፣ ለምሳሌ የቀዳማዊ ኃይለ ሥላሴ መንግስት፣ ደርግ፣ ኢህአዴግ ወዘተርፈ ተመሳሳይ ሊባል የሚችል ይላል በ footnote የ5 ዓመት እቅድ እንደነበራቸው፣ የ27 ዓመቱ ጉዞ በትምህርት democratization ተደራሽነት ያደረገውን በምናምን ሙከራዎች ግን የት ጋ ቁምጥና ነበረው የሚለውንም ያነሳል። ዶክተር አብይ አህመድን እንደ ሰው በእናንተ ፊት ላመሰግን እፈልጋለሁ። የሚያወራውን ቸርነት በመጽሐፍ ብቻ ሳይሆን ሊኖረው የሚሞክር ሰው ነው። Keep it up። እግዚአብሔር ይስጥልኝ።